ሰላም ሰላም ውድ የቻናላችን ቤተሰቦች፣ ውድ የኢዛና ቤተሰቦች እንዴት ናችሁ? እነሆ እንግዲህ ክረምቱን በአሪፍ ሁኔታ ያሳለፋችሁ እንደሆነ ይታወቃል። የ2017 ዓ.ም የሀገር አቀፍ ፈተና ተፈታኝ ለነበራችሁ ተማሪዎች ውጤታችሁ እንግዲህ ወደ ጳጉሜ 4 ላይ ይገለጻል ተብሎ ከትምህርት ሚኒስቴር የወጣ መረጃ እየተነገረ ይገኛል። ይህ መረጃ 75% ያህል እርግጠኛ ነው። እንግዲህ ውጤታችሁ በጳጉሜ 4 ወይም በጳጉሜ 5 ይለቀቃል ተብሏል። ትንሽ አሁን እንደ አደጋች ነው ብለን ብንወስደው የ2017 ዓ.ም በተለያዩ ምክንያቶች በእንጂባራና በተለያዩ ዩኒቨርሲቲዎች ውስጥ ፈተና ያልወሰዱ ተማሪዎች አሉ። በተለያዩ ምክንያቶች ምክንያት እነዚህም እንግዲህ ፈተናቸው በተለያዩ ምክንያቶች የ2017 ሀገር አቀፍ ክፍል መልቀቂያ ፈተናን መፈተን ያልቻሉ ተማሪዎች ፈተናቸውን መውሰድ ጀምረዋል። ፈተናው እንግዲህ ትላንት ነሐሴ 26 ነበር የተጀመረው። ዛሬ ሁለተኛ ቀኑ ነበረ። ፈተናው በተመረጡ ዩኒቨርሲቲዎች ከዛሬ ነሐሴ ማለት ከትላንት ከነሐሴ 26 ጀምሮ ለአራት ተከታታይ ቀናት በወረቀት ብቻ ነው የሚሰጠው ይህ ፈተና። በተለያዩ ጸጥታ ምክንያቶች ፈተናቸውን በ2017 ዓ.ም ከተማሪዎች ጋር እኩል ፈተናቸውን መፈተን ባለመቻላቸው ይህ ፈተና እንግዲህ ፈተናው 150 ሺህ ተማሪዎች ነበሩ ኦንላይን ላይ የተፈተኑት። ይህ ፈተና ያው አዲሱ አሁን የሚሰጠው ፈተና በወረቀት ብቻ ለተማሪዎች የተሰጠ እንደሆነ ነው። በጸጥታ ችግር ምክንያት ፈተናቸውን መውሰድ ላልቻሉ ተማሪዎች የመልቀቂያ ፈተና ከሚወስድባቸው ዩኒቨርሲቲዎች መካከል እንግዲህ ወልዲያና እንጂባራ ዩኒቨርሲቲ ይጠቀሳሉ። እንግዲህ ወልዲያን የተለያዩ ረብሽና ጸጥታ ምክንያት፣ እንጂባራም እንዲሁም በተለያዩ እርስ በርስ አለመግባባት ምክንያት ፈተናቸውን ያልተፈተኑ ተማሪዎች አሁን ላይ እንግዲህ ለፈተና ተቀምጦ ዛሬ ሁለተኛ ቀናቸው ነው። ትላንት ከጠዋት እንግሊዝኛ ከሰዓት ደግሞ ሂሳብ ተፈትነዋል። ዛሬም እንግዲህ ፈተናቸውን አጠቃላይ የ2017 የሀገር አቀፍ የ12ኛ ክፍል ፈተናን በተለያዩ ምክንያቶች መፈተን ያልቻሉ ተማሪዎች የመጀመሪያ ቀን ፈተና ዛሬ የተሰጠ ይገኛል ማለት ነው። ይህ ማለት ትላንት ማለት ነው። ተማሪዎች ከጠዋት ፈተናቸው በእንግሊዝኛ ፈተና ነበረ። ከሰዓት ሂሳብ፣ የመልቀቂያ ፈተናው እንግዲህ ዛሬም ይቀጥላል ማለት ነው። Scholastic aptitude ፊዚክስም ጨምሮ ዛሬ ይቀጥላል። እንግዲህ በተከታታይ ለ4 ቀን የሚሰጥ ይሆናል። የመልቀቂያ ፈተና ከሚሰጥባቸው ዩኒቨርሲቲዎች መካከል እንግዲህ ወልዲያ ዩኒቨርሲቲ እና እንጂባራ ዩኒቨርሲቲ ይጠቀሳሉ። ፈተናው እንግዲህ ከነሐሴ 26 ጀምሮ ለ4 ተከታታይ ቀናት በወረቀት ብቻ ይሰጣል ተብሎ ትምህርት ሚኒስቴር ባወጣው መግለጫ እንግዲህ ተጠቅሷል ማለት ነው። እንግዲህ ይህ ተማሪ እናንተ አሁን ውጤታችን መቼ ይለቀቃል ብላችሁ ይህንን አይታችሁ ግር ሊላችሁ ይችላል። የተማሪዎቹ ፈተናውን ያልተፈተኑ ተማሪዎቹ ቁጥራቸው በጣም ትንሽ ነው። 1180 ያክል ተማሪዎች ናቸው ያልተፈተኑት። እንግዲህ የእነሱን ውጤት በዚህ በጣም በአንድ ሳምንት ውስጥ ውጤታቸው ታርሞ ከሁሉም ተማሪ ጋር አንድ ላይ ውጤታቸው ተለቆ ዩኒቨርሲቲ እንግዲህ ዘንድሮ ቀደም ተብሎ ተማሪዎችን ዩኒቨርሲቲ ይጠራል ተብሎ ትምህርት ሚኒስቴር እስካሁን ይፋዊ የሆነ ተማሪዎችን እጠራለሁ ብሎ በመስከረም 7 እና መስከረም 8 ብሎ ለ fresh ተማሪዎች አስቀምጧል። ግን ይህ መረጃ እንዴት እርግጠኛ እንደሆንን እኛም ለማጣራት ሞክረናል። እስካሁን የወጣ መረጃ የለም። ግን የ2017 የመልቀቂያ ፈተና ውጤታችሁ እንግዲህ ጳጉሜ 4 እና 5 በይፋ በተለያዩ ድረገጾች ይለቀቃል። እኛም እንግዲህ ይህ ውጤት እስኪለቀቅ ድረስ የተለያዩ website ኦችን ያዘጋጀን በዛን ዕለትም በተለያዩ አስፈላጊ የሆኑ technological supportive በሆኑ ነገሮች ከጎናችሁ ሆነን ውጤታችሁን አብረን የምናየው ይሆናል ማለት ነው። እስከዛ ድረስ ቸር ቆዩልን። ለእናንተም መልካም ውጤት እንመኛለን። ከዛ የተጨማሪ ሌላ ጉዳይ ካለ የምናሳውቃችሁ ይሆናል። ውድ ቤተሰቦቻችን ቻናላችን subscribe፣ like፣ share ለወዳጅ ዘመዶ ያደርጉልን። የተለያዩ መረጃዎች እንግዲህ አዳዲስ መረጃዎች ሲኖሩ እናሳውቃለን። እኛ የምናሳውቃቸው መረጃዎች ከቲክቫ እና ከቲክቫ ዩኒቨርሲቲ እነዚህ ትክክለኛ መረጃዎች ናቸው። እጅግ በጣም አድርገን እናመሰግናለን፣ እናከብራለን፣ እንወዳችኋለን። ደግሞ በቀጣይ በ2018 ዓ.ም ሁላችሁም ዩኒቨርሲቲ ገብታችሁ እንደምትማሩ ተስፋ እናደርጋለን።